ዛሬ ጠዋት የያዝነው 11ኛውን ነጥብ ነበረ። አንድ ሰው ዲኑ ላይ ጽናትን ከሚያስገኙለት ነጥቦች ውስጥ 11ኛውን ዛሬ ጠዋት ይዘን ነበር። ይሄ ምንድነው? ሱሕበቱ ሳሊሒን፣ ጥሩ የሆኑ ሰዎችን መቀማመጥ፣ እነሱን ጓደኛ አድርጎ ወዳጅ አድርጎ መያዝ፣ ይሄ ነበር ይላል። ይሄን ነበር ያየነው። ሱሕበት ሳሊሒን እዚህ ላይ ትንሽ ታዕሊቅ አድርገን ወደ ዛሬው መውዱዓችን ወደ መጨረሻ ወደ ሆነው ያኔ እንትን ከሚሰጡን ነጥቦች ውስጥ፣ ዲን ላይ ጽናት ከሚሰጡን ነጥቦች ውስጥ ያኔ 12ኛውን የመጨረሻውን ከመያዛችን በፊት ከዛ በኋላ ያለው ደግሞ ከሐቅ የሚያርቁ የሆኑ ነጥቦችን እናያለን ማለት ነው። ከዛ በፊት 11ኛው ላይ አንዳንድ ነጥቦችን ለማስቀመጥ ሞክራለሁ። ይሄም ምንድነው? የውመል ቂያማ ወይም ደግሞ ሰዎች ሲሞቱ የሚሉት ነገር አለ። ሟች የሆነ ሰው አንዴ ከሞተ በኋላ ምን ይላል? አላህ ስብሓነሁ ወተዓላን ለውላ አኸርተኒ ኢላ አጀሊን ሙሰማ፣ ጌታዬ ሆይ እስከ ተወሰነ ጊዜ ብታቆየኝ ይሻል ነበር፣ እስከ ተወሰነ ጊዜ ብታቆየኝ እያለ አላህ ስብሓነሁ ወተዓላን ይለምነዋል። ለውላ አኸርተኒ ኢላ አጀሊን ሙሰማ። ለምን ጥያቄው ለጥያቄው ለምን ለሚለው ጥያቄ ምላሹ ፈአሰደቀ ወአኩም ሚነ ሳሊሒን። ተመልከት፣ ፈአሰደቀ ሰደቃ አደርጋለሁኝ። ያኒ ሟች የሆነ ሰው ምን ያህል ሰደቃ እንደሚጠቅመው ያ ሰው ከሞተ በኋላ ተናጋሪ የሆነው አካል ምን እንደሚል ተመልከቱማ። ፈአሰደቀ ሰደቃን መስጠት ፈልጋለሁ፣ ምን ያህል ጥቅም እንዳለው ከዚህ ተግባር ላይ እንረዳለን ማለት ነው። ሰደቃን እሰጣለሁኝ፣ ምጽዋትን እለግሳለሁኝ። ከዛስ ሻሂድ የሆነ ነጥብ ወአኩም ሚነ ሳሊሒን ከማን ሆናለሁ ይላል። ከሞት በኋላ ብመለስ ሁለት ነጥቦችን ብቻ ነው እሰራለሁ የሚለው። ሐታ ሰላትን አበዛለሁኝ፣ ጾም አበዛለሁ፣ ዘካ እሰጣለሁ፣ ሐጅ አደርጋለሁ፣ የአላህ ሆይ በአንተ መንገድ እታገላለሁ፣ ጂሃድ እወጣለሁ አላለም። ሁለት ነጥቦችን ብቻ ነው የጠቀሰው። በጣም ጠቃሚ የሆኑ ነጥቦች ናቸው። አንደኛው ሰደቃን ማብዛት፣ ሰደቃን መስጠት። ስለዚህ በህይወት ያለ ሰው ይህ እድል አለውና ይህ እድል ሳያመልጠው በፊት በተቻለው መጠን ሰደቃን መስጠት ይገባዋል። ወአኩም ሚነ ሳሊሒን፣ ወደ ዱንያ ብትመልሰኝ ከዚህ ቀደም አሳስተውኝ መጥፎ ስራ ላይ ሆኜ ሞት መጥቶኝ ነበረ። አሁን ግን ብመለስ ከነዛ ሰዎች አልሆንም። ከማን ሆናለሁ አለ? ወአኩም ሚነ ሳሊሒን። ተመልከቱ፣ ሁለት ነገሮችን የመረጠው ይህ ሰው ከሞተ በኋላ አላህ ስብሓነሁ ወተዓላ አናግሮት የሚሰጠውን ምላሽ ለኛ ነግሮናል፣ ወይም የሰጠውን ምላሽ ለኛ ነግሮናል። ወአኩም ሚነ ሳሊሒን ፈአሰደቀ ወአኩም ሚነ ሳሊሒን። ስለዚህ ሳሊሕ የሆኑ ሰዎችን መቀማመጥ ትልቅ የሆነ ጥቅም አለው። እነሱ ጋር ከተቀማመጥክ ነቢያችን ሰለላሁ ዐለይሂ ወሰለም የሚገኘውን ነገር ጠዋት እንደሰማችሁት ልክ ሽቶ ነጋዴ ጋር እንደመቀማመጥ ነው ብለው ምሳሌውን ተናግረዋል። ሽቶ ነጋዴ ጋር ከተቀማመጥክ ኢማ ላንተ ሽቶ ሀዲያ ይሰጥሃል፣ ስጦታን ይሰጥሃል፣ ወይም ደግሞ ይቀባሃል፣ ወይም ደግሞ ከሱ ምርጥ የሆነን ጠረንን ታገኛለህ፣ ጥሩ የሆነን ሽታ ታገኛለህ አሉ። መጥፎ ሰው እስከ ተቀማመጥክ የእሱን ምሳሌ ደግሞ ከናፊኸል ኪር አሉ። ያኔ ልክ ብረት ቆዳ ነፊ እሳት ለማቀጣጠል ያኔ ምንድነው የሚባሉት እነዚህ ብረት ቀጥቃጮች፣ ልክ እንደዛ ነው አሉ። ብረት ቀጥቃጭ የሆነ ሰው እሱን ከተቀማመጥከው ኢማ ያኔ ዩሕሪቅ ثيابك፣ እሳቱን ሲነፋ እሳቱ እንትን ይላል፣ ወደዛ ወደዚህ ይላል። በዛን ሰዓት ለማ ልብስን ያቃጥልብሃል፣ ወይም ደግሞ ተጅዱ ሚንሁ ሪሐን ሙንቲናን፣ ከሱ መጥፎ የሆነን ሽታ ታገኛለህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እና ሙጃለሰተ ሳሊሒን መጥፎ የሆኑ ጥሩ የሆኑ አካሎችን መቀማመጥ፣ ጥሩ ሰዎችን መቀማመጥ፣ አህለ ሱናዎችን መቀማመጥ ጥሩ የሆነ ነገር ከነሱ ትሸምታለህ፣ መልካም የሆነ ነገር ታገኛለህ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት መልካም የሆነ ተምሳሌት የሆኑ ነበሩ። ለሌሎች አርአያ ሊሆኑ የሚገባው የሆኑ ሰው ነበሩ። ምንድን ነበር የሚባሉት? እሳቸው ሙሐመድ አልአሚን፣ ታማኝ የሆነው ሙሐመድ፣ ኩፋሮች ዘንድ የታወቁ የሆኑ ጥሩ ሳልሕ የሆኑ ሰው ነበሩ። ሳልሕ የሆኑ ሰው ነበሩ። ለዚህም ነው እሳቸው እድሜያቸው ትንሽ ሆኖ ሳለ ትላልቅ የነበሩ ሰናዲ ኩፋር ቁረይሽ፣ ትልልቅ የሆኑ የኩፋር ቁረይሽ መሪዎች ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ፍርድ ይፋረዱን፣ ሲጣሉ እሳቸው ይፋረዱን ይሉ ነበር። ለዕልምህም እውቀቱ ስለነበራቸው እኛ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ሳይሆኑ በፊት ሕፃን ሆነው ራሱ በጣም ምርጥ የሆኑ ሰው ነበሩ። ሳልሕ የሆኑ ሰው ነበሩ። ሳልሕ የሆነን ሰው ደግሞ በጣም የሚገርማችሁ ሁሉም ሰው ይወደዋል። አንድ ሰው ሳልሕ ከሆነ ሁሉም አካል ይወደዋል። ሰላሕነቱ በሱ ብቻ የተገደበ ከሆነ ወይም ለሌሎች የተረፈ ከሆነ፣ መልካምነቱ በሱ ብቻ የተገደበ ወይም ደግሞ ለሌሎች የተረፈ ከሆነ ያንን ሰው ሁሉም አካል ይወደዋል። ትልቁ፣ ትንሹ፣ ሕፃኑ፣ ሴቱ፣ ወንዱ፣ በል እንደውም ካፊሩ ሁላ አይጠላውም። ጎረቤት የሆነ ካፊር ካለ አንተ በምንም አይነት መልኩ ያንን ካፊር አዛ ማታደርገው ከሆነ እከሌ እኮ ጥሩ ሰው ነው ይላል። يعني بمعنى ሳልሕ ነው ማለት ነው። بمعنى የእነሱን ምስጋና እኛ እንጠብቃለን ሳይሆን ጠላት የሆነው አካል ራሱ ለአንተ መስካሪ ይሆናል ማለት ነው። መች ነው ሰዎች ጠላት አድርገው የሚይዙ? ሙስልሕ መሆን ስትጀምር። هناك فرق بين صالح والمصلح። አንተ ሙስልሕ ስትሆን ሰዎች ጠላት አድርገው ይዙሃል። ምን አይነት ንግግር አመጣህብን ደግሞ እንዳትሉኝ። ተመልከቱ፣ ሳልሕ ስትሆን ሁሉም አካል ይወድሃል። بمعنى አንተ ጌታህን ተገዢ ነህ። ሰው ላይ መሻክል አትፈጥርም፣ ሰው ላይ አትደርስም። لا በምላስህ ولا በእጅህ፣ በምንም አይነት መልኩ ይሁን በምን፣ لا በንብረታቸው ወላ አትለምን። ሰዎች ይወዱሃል ምንም ባትጠቅማቸው። ነገር ግን የበለጠ ጠቃሚ እስከሆንክ ሰዎች የምታገለግላቸው በንግግርም ጥሩ ንግግር በመናገር፣ በጥሩ በማዘዝ፣ የሆነ ነገር በማድረግ፣ በመስጠት፣ በማገዝ፣ ስራ ሲሰሩ ስታግዛቸው፣ ስታቀብላቸው፣ ወይም ስትላቸው የበለጠ ይወዱሃል። ጠይብ፣ መች ነው የሚጠሉ? ሙስልሕ መሆን ስትጀምር ጠላት አድርገው ይይዙሃል። ምንድን ነው ሙስልሕ? ይሄ ነው ዋናው ጥያቄ። ሙስልሕ የምትሆነው መች ነው? ሰዎችን ማስተካከል ስትጀምር። አንተ ሳልሕ ሆነሃል አይደል? ሰዎችም እንዳንተ እንዲሆኑ ያንን ነገር ማስተካከል ስትጀምር አንተ ሙስሊሕ ሆነሃል። ቢማዕና አንተ ለራስህ መልካም ሰው ነህ። ሰዎችንም እንዳንተው መልካም እንዲሆኑ ጥረት ማድረግ ስትጀምር ጠላትነት ይጀመራል። ትልቅ የሆነ ምሳሌ ላድርግላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ጅምር ከንቡዋ ሳይቀበሉ በፊት ምን ነበሩ ብለናል? ረጁል ሳልሕ፣ ጥሩ ሰው ነበሩ አይደል? ሁሉም ዘንድ። ጠይብ፣ ሰዎችን ካሉበት ጨለማ፣ ከሽርክ ጨለማ ወደ ብርሃን፣ ወደ እስልምና ብርሃን መጥራት ሲጀምሩ ምን አደረጓቸው? ያኒ አሚን ነበረ፣ አሚን ነበረ አይደል? ሙሐመድ አልአሚን ነበር። ኻኢን አሉ። ተመልከቱ፣ ሙባሸራ፣ ሱብሃንአላህ። ሰዎችን ወደ ኸይር ነገር መጣራት ሲጀምሩ ኻኢን አሉ። ቃለ ረጁሉን ኻኢኑን ፈንተቢሁ ለህ። ያኒ መዲና ላይ የነበሩ፣ ጣኢፍ ላይ፣ ጂዛን ላይ፣ ተቡክ ላይ የነበሩ ሰዎች ሙሽሪኮች እርስ በራሳቸው አደራ ይባባላሉ። ሐታ በጣም የሚገርማችሁ ከመካ አንስተው ሻም ድረስ፣ ወደ የመን ድረስ ለንግድ የሚሄዱ፣ رحلة الشتاء والصيف፣ ወደ ንግድ የሚሄዱ ሰዎች በሙሉ ምን ማለት ጀመሩ? رجل خائن انتبهوا له። ያኔ ሽርክ ላይ ሆነው ዑምራ ያደርጉ ነበር። ወደ አላህ ያቃርበናል እያሉ ዑምራ ያደርጉ ነበር። ወደ ዑምራ የሚሄዱ ወይም ደግሞ ከመዲና ከየትኛውም ከተማ ይሁን ወደ መካ የሚያቀኑ ሰዎችን በሙሉ አደራ፣ هناك رجل يقال له محمد بن عبد الله المطلبي፣ ወደ አያታቸው እንትን እያደረጓቸው ያስጠጓቸው ማለት ነው። فهو خائن انتبهوا له። ما خيانته ሲሏቸው ምንድን ነው የእሱ አታላይነቱ? ትላንትና አሚን ነበር፣ ዛሬ አታላይ ሆኗል። ምንድን ነው ሲሉ فإنه صابئ፣ ዲኑን ትቷል፣ አዲስ ዲን አምጥቷልና አታላይ ነው እንዳታለህ انتبه። ስትሄድ መሄድ ግድ ከሆነ ጆሮህ ላይ ጨርቅ አድርግ፣ ጆሮህ ላይ የሆነ ነገር ወትፍ ይሉ ነበር። ተመልከቱ፣ ትላንትና አሚን፣ ዛሬ ኻኢን።
ከዛ ሲቀጥሉ ካሂን ነው አሉ። አይ እሱ ሳሂር ነው አሉ። ሲቀጥሉ ኧረ ሰውየው ስንት ስሕረኞችን ድግምተኞችን እየተጠቀመ ራሱ ንግግር የሚያመጣው ንግግር ራሱ ድግምት ነው፣ እሱም ድግምተኛ ነው፣ ድግምተኞች ያስተምሩታል እያሉ ነቢያችንን ሰለላሁ ዐለይሂ ወሰለም ጥላሸት መቀባት ጀመሩ። ሳልህ ስትሆን ሁሉም ይወድሃል። ሙስልህ ስትሆን የሚወድህ ያንተ ብጤ ነው። አንተ ሙስልህ ስትሆን ሰዎችን ማስተካከል ስትጀምር የሚወዱህ ያንተ ብጤዎች ናቸው። ሰዎች ወደዱህም ጠሉህም ስራህ ትክክለኛ እስከሆነ ድረስ፣ ጌታ እስከሚወደው ስራ እስከሆነ ድረስ ወደዱህ ጠሉህ ላቱባሊ፣ ምንም እንዳይመስልህ። ዋናው ስራህን ጌታ ይውደድልህ። የአንተ የምትሰራው ስራ የምታስተምረው ትምህርት ጌታ የሚወደው ነው። ላቱባሊ፣ ምንም እንዳይመስልህ። ሰዎች ሁላ ያንተ ጠላት ቢሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ብቸኛ ነበር። የዓለም ሰው በሙሉ የእሳቸው ጠላት፣ ቤተሰቦቻቸው ነዓም፣ ሐታ ቤተሰቦቻቸው ብቸኛ። ዳዕዋቸው ትክክለኛ ስለነበር ዓለም አደረሱት። ቴሌቪዥን ነበር፣ ዲሽም አልነበረም፣ ፌስቡክም ዩቲዩብ ወላ ኢንተርኔት ወላ ምን ምንም አልነበረም። በምንድን ዓለም ላይ ያደረሱት? ጌታ ያደርስልሃል። አንተ ሰዎችን አስተምር፣ አስተምር፣ ሰዎችን አስተምር። እኔ ዘንድ ይህንን መስጂድ የሚሞላ ሰው ከሌለ እንዴት ብዬ ነው ማስተምረው? እንዴት ብሎ ዳዕዋዬ ቶሎ ዓለም ያኔ አገሪቷን በሙሉ ሊያዳርስ ይችላል? እንዴት ብሎ ሻሸመኔን ሊሞላ ይችላል? እንዴት ብሎ ሐዋሳ፣ አዲስ አበባ፣ ሌላም ክፍለ ሀገር ወለጋ ምናምን እንዴት ብሎ ሊደርስ ይችላል? አትጨነቅ። አጠገብህ ሁለት ሰዎች አሉ። አንድ ሰው አለ ሊማር ፍላጎት ያለው፣ አስተምረው። ያ አኺ፣ አላህ ስብሓነሁ ወተዓላ የሰጠህን እውቀት አድርስለት። አላህ ስብሓነሁ ወተዓላ በሱ ፍሬውን ታያለህ። አንተ ብትሞትም አላህ ስብሓነሁ ወተዓላ ጠዋት እንዳሉት ሼኽ ኸድር አንተ ብትሞትም ያንተን ፍሬህን አላህ ስብሓነሁ ወተዓላ ከሞትም በኋላ ከሞትክም በኋላ ቢሆን ያን ነገር አላህ ስብሓነሁ ወተዓላ ፍሬያማ እንድትሆን ያደርግሃል። እና በይነ ሳልህ ወልሙስሊህ በሁለቱ መካከል ያለው ልዩነት ይህንን ይመስላል። ይህንን ኢንሻአላህ ከዚህኛው ጋር ተዕሊቅ ይደረግ። ጠይብ፣ 12ኛውና የመጨረሻው፣ ከኪታቧ የመጨረሻ ሳይሆን አይ ሰውየው ካስቀመጣቸው ነጥቦች ውስጥ ዲን ላይ ለመጽናት አጋዥ ከሆኑ ነጥቦች ውስጥ የመጨረሻው አለ ከስረቱ ዱዓ ወልጁ ኢለላህ ተዓላ፣ ዱዓን ማብዛት፣ አልሉጁ መጠጋት፣ ወዴት? ወደ አላህ ስብሓነሁ ወተዓላ፣ ወደ እሱ ትጠጋለህ። በአካልህ ነው፣ በአካልህ ነው ወደ አላህ የምትጠጋው፣ በቀልብህ። በአካልህ ወደ ባሪያዎቹ፣ ወደ ቁርአን፣ ወደ መልእክተኛው ሐዲስ፣ ወደ መስጂድ፣ ወደ ዑለማዎች ተጠጋ በአካልህ። በቀልብህ ወደ እሱ ተጠጋ። አላህ ስብሓነሁ ወተዓላ ያስጠጋሃል። ብቸኛ ከሆንክ እሱ አጋርህ ይሆናል፣ አጋዥህ ይሆናል። ካንተ ብዙ ይሆናል አላህ ስብሓነሁ ወተዓላ። አትጨናነቅ። ቃል አን ሸህር ብን ሐውሸብ ረጁል ሙተከለሙን ፊህ፣ አቡ ዓብድላህ፣ አቡ ሰዒድ፣ አቡ ፉላን ኩንያው ላይ በጣም ይለያዩበታል። ሐዲሱ ቢመጅሙዕ ጡርቂሂ ሐሰን። ይህ ሐዲስ የሚጠቅሰው ሐዲስ ለሐዲስ ኡም ሰለማ من طريق ሸህር ብን ሐውሸብ በጣም ብዙ በርከት ካሉ ሰሓባዎች መጥተዋል። من حديث أنس بن مالك رضي الله تعالى عند الترمذي وعند غيره، من حديث عبد الله بن عمرو رضي الله تعالى عنه، من حديث جابر، من حديث يعني عائشة رضي الله تعالى عنها، من حديث نواس بن سمعان ከሌሎችም ሰሓባዎች ይህ ሐዲስ መጥቷል። ሐዲሱ صحيح بمجموع طرقه صحيح هذا الحديث. قال قلت لأم سلمة يا أم المؤمنين፣ ኡሙ ሰለማ የነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት ናት። ረዲየላሁ ተዓላ ዐንሃ። يا أم المؤمنين፣ የምእመናቶች እናት ሆይ፣ እናታችን ሆይ፣ ما كان أكثر دعاء رسول الله صلى الله عليه وسلم፣ የነቢያችን ሰለላሁ ዐለይሂ ወሰለም በብዛት ዱዓ ያደርጉት የነበረው ዱዓ ምንድን ነው ብዬ አልኳት። قالت إذا كان عندك፣ ያንቺ ተራ ሲሆን፣ አንቺ ጋር ሲሆን ነቢያችን ሰለላሁ ዐለይሂ ወሰለም ያደርጉት የነበረው ዱዓ ምንድን ነው ብዬ አልኳት። قالت كان أكثر دعائه፣ አብዛኛው ዱዓ እኔ ጋር ሲሆን ወይም እኔ እሱ ጋር ስሆን يا مقلب القلوب ثبت قلبي على دينك፣ يا مقلب القلوب፣ ቀልቦችን ምትገለባብጥ ምትቀያይር የሆንከው ጌታዬ ሆይ ثبت قلبي على دينك፣ ቀልቤን ያንተ ዲን ላይ አጽናው ይሉ ነበረ። قالت فقلت يا رسول الله ما لأكثر دعائك፣ يا مقلب القلوب ثبت قلبي على دينك። ለምንድን ነው አብዛኛው ዱዓ ያንተ ዱዓ يا مقلب القلوب ثبت قلبي على دينك ምትለው ለምንድን ነው? ለምን አብዛኛው ዱዓ ይሄ ይሆናል ብዬ አልኳቸው አለች። قال يا أم سلمة إنه ليس آدمي፣ يا أم سلمة፣ አንቺ ኡሙ ሰለማ ሆይ፣ ليس آدمي أي لا يوجد هناك كائن آدمي፣ የሰው ልጅ የሚባል ነገር የለም፣ إلا وقلبه بين أصبعين من أصابع الله፣ የአላህ سبحانه وتعالى የሰው ልጆች ቀልባቸው በአጠቃላይ በአላህ سبحانه وتعالى ሁለት ጣቶች መካከል ቢሆን እንጂ፣ ሁለት ጣቶች መካከል ቢሆን እንጂ፣ በሁለት ጣቶች መካከል ቢሆን እንጂ ምን ያደርገዋል? يقلبها كيف يشاء፣ سبحان الله፣ እንደፈለገ ይገለባብጠዋል አለች። قال إلا وقلبه بين إصبعين፣ በሁለቱ ጣቶች መካከል ቢሆን እንጂ፣ من أصابع الله፣ ከአላህ سبحانه وتعالى ጣቶች መካከል። ولذلك نثبت لله جل وعلا أصابع፣ ለአላህ سبحانه وتعالى ጣቶች እንዳሉት እናምናለን። የአላህ ጣቶች እንደ ሰው ጣት ነው ብለህ እንዳትስል። كما ينبغي لجلاله وعظيم سلطانه፣ ለእሱ እንደሚገባው፣ እሱ እንደ ሰው አይደለም። ጣቶቹ እንደኛ ነው ብለን አናስብም። ለአላህ سبحانه وتعالى እንደሚገባው፣ ለሱ በሚገባው መልኩ ለሱ ጣቶች አሉት። هذا ይሄ እምነታችን ነው። እና ይሄ ለዚህ ሐዲስ እና እንደዚህ ብዙ ሐዲሶች አሉ። قال فمن شاء أقام፣ የፈለገውን የባሪያውን ቀልብ ሲፈልግ ያቆመዋል። አይ ከተኛበት ያቆመዋል ተብሎ አይደለም የሚፈሰረው፣ የተፈለገው ያጸናዋል። አላህ سبحانه وتعالى ከፈለገ የዛን ባሪያ ቀልቡን ዲኑ ላይ ያጸናዋል። ومن شاء أزاغ፣ የፈለገውን ደግሞ ያጠመዋል። አነስ ብን ማሊክ رضي الله تعالى عنه قلت يا رسول الله፣ ይህንን ሐዲስ ካወሩ በኋላ قلت يا رسول الله أفتخاف علينا يعني وقد آمنا بك واتبعنا ما جئت به أتخاف علينا፣ እንዴ ይህን ነገር ስትሉ የአላህ መልእክተኛ ሆይ እኛ በአንቱ አምነናል፣ አንቱም ይዘውት በመጡት ነገር እኛ አምነናል። ከዚህ በኋላ እኛ ላይ የሚፈሩት ነገር አለ አሉ። አነስ ብን ማሊክ رضي الله تعالى عنه قال نعم إن قلب الرجل بين أصبعين من أصابع الرحمن وبين أصابع الله፣ የሰው ልጅ ቀልቡ በአላህ سبحانه وتعالى በጣቶቹ መካከል ነው፣ በሁለት ጣቶች መካከል ነው ያለው። يقلبها كيف يشاء፣ እንደፈለገ ያዘዋውራታል፣ ይገለባብጣታል ብለው አሉ። በሐዲስ አቢ ሁረይራ በሌላ ሐዲስ ላይ ነቢያችን صلى الله عليه وآله وسلم ምን አለ? قال الله عز وجل قال ما أبالي፣ ምንም አይመስለኝም አለ አላህ سبحانه وتعالى። قال فأخذ፣ አላህ سبحانه وتعالى ያዘ ይላል በእጁ። قال هذه لهذه وهذه لهذه፣ በእጁ እፍስ አድርጎ ያዘና ከዚህኛው ለዚህኛው ይሄኛው ደግሞ ለዚህኛው ብሎ አለ ይላሉ የአላህ መልእክተኛ። ምንድን ነው የተፈለገው በዚህ ንግግር? አላህ سبحانه وتعالى የባሪያዎቹን በፈጠራቸው ጊዜ ከጥቁር አፈር፣ ከነጭ አፈር፣ ከቀይ አፈር ቀላቅሎ ነቢላህ አደምን በፈጠረው ጊዜ ዙርያዎቹን በሙሉ ጀርባው ላይ ባደረገው ጊዜ ባሪያዎቹን በሙሉ ቃል ኪዳን ባስገባቸው ጊዜ ምን አደረገ? ቃለ ከዙርያው ላይ ከነቢላህ አደም ከዘሮቹ ላይ ከዚህኛው ያዝ እያደረገ ከዚህኛው ይሄን ያህል ያዝ ያደረግና ለዚህኛው ከዚህኛው ደግሞ ለዚህኛው ይል ነበረ ብሏል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የፈለጉት ምንድነው? በእጁ በከፉ ያዘና ወደ ጀሀነም፣ ይሄ እነዚህ ለጀሀነም ናቸው፣ እነዚህ ለጀነት ናቸው ብሎ አላህ ስብሓነሁ ወተዓላ አድርጓል። ወላ ኡባሊ፣ ምንም አይመስለኝም። ቢማዕና አላህ ስብሓነሁ ወተዓላ የጀሀነም ናቸው ብሎ የተጻፈባቸውን ሰዎች ይዞ በእጁ እንደዚህ አድርጓቸዋል። የጀሀነም ናቸው ብሎ የጀነቶችን ወደ ጀነት አድርጓቸዋል። ይህንን ሲሰሙ ሰሓባዎች ከፊሎቹ ቁጭ ብለው ተንበርክከው በእግራቸው አለቀሱ። ጌታዬ ሆይ እኔ ከየተኞቹ ሆን ሆን እያሉ ሰሓባዎች ይህን ሐዲስ በሰሙ ጊዜ ያለቅሱ ነበር ይላል አንዳንድ ሩዋቶች። ነስአሉላህ ስብሓነሁ ወተዓላ አልዕስማ። ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ይህንን ቀውሉላህ ዐዘ ወጀል ሱረት ራዕድን ሲቀሩ የምሑ ላሁ ማ የሻእ ወዩስብት የሚለውን የቁርአን አንቀጽ ሲቀሩ የፈለገውን ነገር ይሰርዛል፣ የፈለገውን ነገር ያጸነዋል እዛ ኪታቡ ላይ የሚለውን የቁርአን አንቀጽ በሚቀሩበት ጊዜ ምን ይሉ ነበር? اللهم إن كنت قد كتبتني من الأشقياء فامحني واكتبني مع السعداء። ጌታዬ ሆይ ከእድለቢሶቹ ከኩፋሮች እድል ከሌላቸው አኼራ ላይ ምንም አይነት ድርሻ ከሌላቸው ሰዎች ጽፋኝ ከሆነ ጌታዬ ሆይ ሰርዘኝና ከእድለኞቹ የጀነት ሰው ከጀነት ሰዎች ጻፈኝ እያሉ ዑመር ብን ኸጣብ አላህ ስብሓነሁ ወተዓላን ይለምኑ ነበረ። ስለዚህ ዲናችን ላይ እንድንጸና ከሚያደርጉ ነጥቦች ውስጥ አንዱ ምንድነው? ዱዓ። አቡበከር እብነ አቡበከር አስሲዲቅ ረዲየላሁ ተዓላ አንሁ ምን ይሉ ነበር? ቃለ ያ ረሱለላህ። የዱዓ አይነቶች ብዙ ናቸው። ጊዜውም ስለሌለን የጀመርነውንም ለመጨረስ ብዬ ነው ነካ ነካ እያደረግኩኝ ማልፈው። በዱዓ ዙሪያ አላህ ስብሓነሁ ወተዓላ ጊዜ ኖሮን ሆነ አጋጣሚ ካለ ኢንሻአላህ ሰፋ ባለ መልኩ እናወራለን። እና አቡበከር ቃለ ቁልቱ ያ ረሱለላህ ዓሊምኒ ዱዓአን አቁልሁ ፊ ሰላቲ፣ ሰላት ላይ የምለውን ዱዓ አይነት አስተምሮኝ ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም ጠየቃቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ቁል ያ አባ በክር ቁል አላሁመ ኢኒ ዘለምቱ ነፍሲ ظልመን ከሲራ ወላ የግፊሩ ዙኑበ ኢላ አንት ፈግፊር ሊ መግፊረተን ምን ዕንድክ ወርሐምኒ ኢነከ አንተል ገፉሩ ረሒም። በል ጌታዬ ሆይ ብለህ በል ሰላት ላይ ስትሆን ነፍስያዬን በዳይ ነኝ እኔ፣ አላሁመ ኢኒ ዘለምቱ ነፍሲ ፈግፊር ሊ፣ ነፍስያዬን በዳይ ነኝና ራሴንም በመበደል አንተ ያዘዝከኝን በመተው የከለከልከኝን በመስራት አምሳያዎችን ሰዎችንም በመበደል ራሴን በድያለሁና ምን አድርገኝ ጌታዬ ሆይ ማረኝ፣ ይቅር በለኝ፣ መግፊረተን ምን ዕንድክ ካንተ ዘንድ በሆነ እዝነት እዘንልኝ ብለህ በል። ወላ የግፊሩ ዙኑበ ኢላ አንት፣ ወንጀሎችን መሀሪ ሌላ አካል ወንጀልን የሚምር ሌላ አካል የለም አንተ እንጂ። መግፊረተን ምን ዕንድክ ወላ የግፊሩ ዙኑበ ኢላ አንት ፈግፊር ሊ ኢነከ አንተል ገፉሩ ረሒም፣ አንተ መሀሪ አዛኝ የሆንከ ጌታ ነህና ማረኝ።